ቆሻሻውን ፒው አድርጎ አሁን ነጽቷል። እናንተ አሜሪካኖች አሁን ጥሩ ውሃ ነው የተቀዳው አይደል? ምንድን ነው የተደረገው? ቆሻሻው እኮ በቃ ተነስቷል። ስለዚህ ንጹህ ውሃ ነው የተቀዳው አይደል? ልክ ነው አይደል? ንጹህ ነው አይደል? አይደለም። ለእነሱ ነው ንጹህ። እነሱ ቆሻሻው በአይን የሚታየው እንዲያደርጉና በአይን የማይታየው ቆሻሻ እንደው እግዚአብሔር እየጠበቃቸው ነው። ወገኖቼ፣ ቤተ ክርስቲያን መሪዎች ለሆነ ለማመቻቸት፣ ለማመቻመች ቃሉ እግዚአብሔር ቃል እውነቱን እንዲያደርገው እንዲህ እንቀዳለን የሚመች ነገር ብሎ መስራት ሲጀምሩ እግዚአብሔር ወይ ዶልኝ አላውቃቸው። ቃሉን እኛ ቀይረን ለእኛ የሚመቸው ነገር በመስራት እግዚአብሔር እውቅና ይሰጠን። እግዚአብሔር እውቅና የሚሰጠው እንደ ቃሉ ስናገለግል ነው። አሜን። ስለዚህ እግዚአብሔር ለሾማቸው ቤተክርስቲያን order ያስቀመጠው እግዚአብሔር ነው። ለእሱ መገዛት አለብን። እግዚአብሔር የመጀመሪያ ነው። ለጌታ ብለን ለእግዚአብሔር ብለን ስናገለግል ቀጥሎ እግዚአብሔር ያስቀመጣቸው መሪዎችን ነው። ለእነሱ መሪዎችን እንገዛለን። አንዳንድ የተሳሳቱ ትምህርቶች አሉ። እንግዲህ አንዳንድ ትምህርቶች ውስጥ ገብቼ ስላለፍኩ በጣም በፊት በጣም የሚመቹኝ የነበሩ ወደኋላ መለስ ብዬ ሳይ በጣም አጋንንት የሚጠቀምባቸው ጥሩ የሚመስሉ ትምህርቶች፣ priesthood of all believers፣ በቃ ሰው ሁሉ ካህን ነው። ይሄ መጽሐፍ ቅዱስ የሚያስተምር ነው። በቃ ማንም እኩል ነው። በቃ ማንም ከክርስቶስ የተነሳ እንጂ እኩል ነው ብሎ ያስተምራል። እኩልነትን ነው የሚያስተምር። በቃ ትልቅ ትልቅ ትንሽ የለም። እንትኑ ልክ ልክ ነው። ግን ይሄ የተሳሳተ አስተሳሰብ በብሉይ ኪዳንም ሆነ በአዲስ ኪዳን መጽሐፍ ቅዱስ ስለ priest፣ ስለ ካህናት የሚያስተምረውን እውነት አንዳንድ ጊዜ ይጥሳል። በብሉይ ኪዳን ውስጥ ካህናት ተመርጠዋል። የሌዊ ዘር ተመርጠዋል። እኩል ናቸው። ግን ከእኩሎችም ውስጥ ምን አለ? Order አለ። ስለዚህ ጉዳዩ አንድ ሰው ከሰው ይበልጣል ያንሳል ሳይሆን spiritual authority ጉዳይ፣ authority ጉዳይ። ይሄ authority እኩል ሆነን እንኳ authority ሊያበላልጠን ይችላል። መሪዎች እኩል ተመርጠው፣ ዛሬ እንግዲህ አምስት መሪዎች እኩል ተመርጠው ግን authority ያበላልጣል። Order አለና እዛ ውስጥ ባልና ሚስት እኩል ናቸው። ባል ሴትና ወንድ የሚባል፣ አንዱ ትልቅ አንዱ ትንሽ የሚባል ነገር የለም። Authority ይባላል። Authority ጋር ሲመጣ ባል ይበልጣል። በተፈጥሮ ሳይሆን፣ በዚህ ስጋዊነቱ ሳይሆን spiritual authority ባል እግዚአብሔር order አስቀምጧል። ልጆች ሺህ ጊዜ ከወላጆች የበለጠ ቢያውቁ order የሚባል ነገር አለ። እሱ spiritual authority ነው። እግዚአብሔር ያንን ይቀበላል። ስለዚህ priesthood of all believers ስንመጣ ምዕመናን ሁሉ ካህናት ናቸው፣ የካህናት መንግስት ናቸው። ከነዚህ ካህናት መካከል ደግሞ እግዚአብሔር መሪዎች አድርጎ ይመርጣል። አገልጋዮች አድርጎ ለዛ ቦታ እንዲያነሳ ያስቀምጥ። እኩል ነው። ጸጋ አንዱ ጸጋ ከሌላው አይበልጥም። ግን spiritual authority የሚባል ነገር ሰዎችን ያበላልጣል። እንደ እግዚአብሔር ሀሳብ ነው ይሄ መቀበል ብቻ ነው። በብሉይ ኪዳንም ሆነ በአዲስ ኪዳን ስንመለከት ይሄ ነው። ኢየሱስ ክርስቶስ የደቀ መዛሙርቱ ጌታ ነበር። ክርስቶስ ከሄደ በኋላ ለጴጥሮስ ነው የሰጠው። ጴጥሮስ መሪ ነበር። ጳውሎስ ሲመጣ ጳውሎስ እሱ በራሱ wing በጣም ብዙ ከሱ በታች ያሉ እሱ እንደ ዋና እንትን ሆኖ ያገለግል ነበር። In the same time ደግሞ ወደ ኢየሩሳሌም ሲመጣ የሌሎቹ እግር ስር ነበር። አገልግሎቱን እንዲያዩለት፣ እንዲተቹት፣ ራሱን አድርጎ እንዲህ ነበር የማስተምረው ብሎ እዩልኝ ብሎ ከሌላ ምክር ይወስድ ነበር። እንደነ ኬፋ የመሳሰሉ፣ እንደነ ያዕቆብ የመሳሰሉ በእነሱ እግር ስር እግዚአብሔር ቀድሞ ያስቀመጣቸው spiritual authority ስለሆነ እኩል ትምህርት ወስደው እኩል ጸጋ ተቀብለው በእያንዳንዱ ላይ እግዚአብሔር መንፈስ ተቀምጧል። ግን spiritual authority አለ። ያ authority መሪዎች ስለተቀበሉ ለመሪዎች እግዚአብሔር ስለሾማቸው መቀበል ይኖርብናል። ይሄንን መቀበል blessing ያመጣል። ሶስተኛ አንዳችን ለሌላችን መገዛት ይኖርብናል። መገዛት እንግዲህ አራት አይነት መገዛት generally፣ አንደኛው ለእግዚአብሔርና ለክርስቶስ ምን ማለት ነው? ለልጁ ለኢየሱስ ክርስቶስ መገዛት። ሁለተኛው እግዚአብሔር ለሾማቸው ለቤተ ክርስቲያን መሪዎች መገዛት ይኖርብናል። ሶስተኛ አንዳችን ለሌላችን መገዛት ይኖርብናል። ይህንን ኤፌሶን ምዕራፍ 5 ቁጥር 21 ላይ የምናየው ነው። እዚህ ላይ ሲናገር ምን ይላል? ለክርስቶስ ካላችሁ አክብሮታዊ ፍርሃት የተነሳ አንዳችሁ ለአንዳችሁ ተገዙ ይላል። አንዳችሁ ለአንዳችሁ ተገዙ ይላል። ኤፌሶን ምዕራፍ 6 ቁጥር 1 እስከ 9ም ደግሞ ስትመለከቱ መዝጊያ፣ የመጽሐፉ ዋና መዝጊያ ላይ ትእዛዝ ይሰጣል። እዛም ስለ መገዛት ነው። አንዳችሁ ለአንዳችሁ ብሎ ሲል ምዕራፍ 5 ቁጥር 21 ኤፌሶን ባልና ሚስት ነው። ባልና ሚስት ታያላችሁ፣ perfect identical ናቸው። በቃ ባልና ሚስት ከአንድ ወንዝ ይቀዳሉ ነው የሚባለው። አንድ ናቸው። አስተሳሰባቸው almost አንድ ነው። ፍላጎታቸው ይተዋወቃሉ። አንዱ ለሌላው ያስባል፣ አንዱ ሌላውን ያስቀድማል። ፍቅር አለ፣ ምን አለ፣ everything best የሚባለው relationship ባልና ሚስት መካከል ያለ ነው። ግን እነዚህም ሰዎች አንዳችሁ ለሌላችሁ ታዘዙ ብሎ ሲል እዚህ ጋር ይሄ አይነት መታዘዝ ፈቃደኛ መታዘዝ ነው ይጠይቃል። ግን still ትእዛዝ ነው፣ እግዚአብሔር የሰጠው መታዘዝ ነው። ራስን ለሌላ ሰው አሳልፎ መስጠትን የሚጠይቅ ነው። ቅድም እንዳነሳነው order ነው። Order ኡን መርሳት የለብን። የክርስቶስና ቤተክርስቲያን ያለው ግንኙነት በባልና ሚስት መካከል ያለውን አድርጎ ወስዷል። ግን አሁን ወደ practical ኡ በምንመጣበት ጊዜ ፈቃደኛነት፣ ሁልጊዜ መፍቀድን ይጠይቃል። ጊዜ እስከ ሞት ድረስ ብሎ ነው ባልና ሚስት የሚኖሩት። እስከ ሞት ድረስ ፈቅደው ሳይጎረብጣቸው ነው የሚኖሩት። ባልና ሚስት እውነተኛ life ውስጥ ነው የሚመላለሱት። ለእነሱ እዚህ ጋር ስትመጡ ይሄ እንደ ተገዙ ብሎ ሲል እንዴት ተገዙ ነው የሚለው? ለክርስቶስ ካላችሁ አክብሮታዊ ፍርሃት የተነሳ ይላል። ፍርሃትን ይጨምራል። ለጌታ ያለን አክብሮት፣ የአክብሮት ፍርሃት፣ የአክብሮት ነው። ሰውየውን አንፈራውም፣ ግን አክብሮት አለን። Authority ን ያሳያል። አንዳችን ለሌላችን መገዛትን ያሳያል። ይህንን መርሳት የለብን። የመጨረሻው ለመንግስት ሹማምንት ወይም ለባለስልጣናት መገዛት ነው። ሮሜ 11፣ 13 ቁጥር 1 እስከ 7 ይህንን ይነግረናል። ሌሎችም ክፍሎች ማየት እንችላለን። አንደኛ ጴጥሮስ ምዕራፍ 2 ቁጥር 13 ላይ፣ ሮሜ 13 1 እስከ 7 ምን ይላል? ነፍስ ሁሉ በበላይ ላሉ ባለስልጣኖች ይገዛ ይላል። ነፍስ ሁሉ፣ ማንም ሰው ለባለስልጣን መገዛት አለበት። አንደኛ ጴጥሮስ ምዕራፍ 2 ቁጥር 13 ላይ ለጌታ ብላችሁ ይላል። ለጌታ ብላችሁ፣ እዚህም ማለት ነው። ለጌታ ብላችሁ ለሰው ስርዓት ሁሉ ተገዙ፣ ለንጉስም ቢሆን ከሁሉ በላይ ነውና ተገዙ ይላል። ለባለስልጣናት። ለዚህም ነው አሁን የሀገሪቱን ሕግ አክብረን የምንኖረው። የሀገሪቱን ሕግ ደንብ አክብረን የምንኖረው። የማናከብረው ቦታ ግን አለ። በእነዚህ ስርዓቶች ውስጥ የማናከብረው ነገር አንድ ቢኖር ለእግዚአብሔር የማይገዛ ስርዓት ከሆነ፣ እግዚአብሔርን እንዳናመልከው የሚከለክል ከሆነ፣ በእግዚአብሔር እውቀት ላይ የሚነሳ ከሆነ፣ እነዚህ አራቱንም system ኦች አናከብራቸው። ዋጋ ለመክፈል መዘጋጀት ይኖርብናል። እምቢ ማለት አለብን። ወንጌል እንዳንሰብክ መንግስት የሚከለክለን ከሆነ ሐዋርያቱ ያስተማረውን ትምህርት እምቢ ማለት ነው። ለጌታ መታዘዝ። ጌታ ያዘዘን order ኡ ወንጌልን ስበኩ ብሏል። ወንጌል አትስበኩ ካለን መንግስት ነው። አዎ፣ ይሄም ባለስልጣን ነው። መጽሐፍ ቅዱስ ባለስልጣንን ተገዛ ይላል። ግን ባለስልጣንን ደግሞ የሾመው ማን ነው? እግዚአብሔር ነው። ለበላይ ሹም የበለጠ እንገዛለን ማለት ነው። ከዛ ውጪ፣ ከእምነት ነገር ውጪ ወንጌልን እንዳንሰብክ ወይም በእውነት እንዳንመላለስ ከሚከለክል ከመጽሐፍ ቅዱስ እውቀት ውጪ ለሆነ ማንኛውም ስርዓት፣ ጤናማ ማህበራዊ ስርዓቶች ለመንግስት መገዛት አለብን። አንገዛም ካለን እያንዳንዱ consequence አለው። ባልና ሚስት፣ ባል ለሚስት፣ ሚስት ለባል አልገዛም ካለች consequence አለው። ቤተክርስቲያን አባላት ለሽማግሌዎች አንገዛም ካሉ consequence አለው። ቤተክርስቲያን ለእግዚአብሔር አልገዛም ካለች consequence አለው። ስለዚህ እያንዳንዱ መታዘዝ blessing ም እንዳለው ሁሉ እንደገና ደግሞ ውጤቱ መጥፎ ውጤትም አለው። እዚህ ላይ ለምሳሌ አዲስ ኪዳን ስንመለከት የሐዋርያ ሥራ ምዕራፍ 4 ቁጥር 19 ላይ ባለስልጣናት እነ ዮሐንስን ወንጌል እንዳይሰብኩ ከለከሏቸው። በክርስቶስ ስም እንዳያስተምሩ እነ ጴጥሮስ እና ዮሐንስን ከለከሏቸው። ሲከለክሏቸው ምንድን ነው ያሉት? ከእግዚአብሔር ይልቅ ለእናንተ መታዘዝ ይገባ እንደሆነ እውነት እስቲ ፍረዱ፣ እንደዚህ ታስባላችሁ ነው ያሉት። እውነት እኛ አሁን ለጌታ ትተን፣ ጌታ ወንጌል ስበኩ ብሎ ያዘዘንን ትተን እናንተን የምንገዛ በዚህ እሺ የምንል ይመስላችኋል? የምንገዛው ለማን ነው? ለእግዚአብሔር ነው። ለምሳሌ ቤተክርስቲያን እዚህ church፣ መንግስት እዚህ church መጥቶ ግብረ ሰዶማውያንን አጋቡ ካለ ለመንግስት አለመታዘዝ ዋጋ አለው፣ ዋጋ ያስከፍላል። ግን መንግስት ዋጋ ስለሚያስከፍለን ስለሚቀጣን ብለን ደግሞ እግዚአብሔር አታድርጉ ያለውን ደግሞ ማድረግ አደጋ አለው ማለት ነው። ስለዚህ የእግዚአብሔር ቃል እውነት ላይ ስንመጣ ለበላይ ነው የምንገዛው ማለት ነው።
ከዛ ውጭ ግን ማንኛውንም ማህበራዊ ነገሮች፣ ማንኛውም ኢኮኖሚያዊ ነገሮች ለምድራዊ system ኦች እንገዛለን ማለት ነው። ስለዚህ ምንድን ነው ይሄ መልእክት ዛሬ እግዚአብሔር እያስተማረን ያለው? ዛሬ የምንመርጣቸው መሪዎች እንዲገዙን ነው የምንመርጠው። ከመካከላችን እኩዮቻችን የሆኑትን፣ በእድሜ በምናምን አይደለም፣ በቃ አባሎች የሆኑትን እግዚአብሔር spiritual authority እንዲጠቀምባቸው መረጥን ማለት ነው። እነዚህ ሰዎች እግዚአብሔር authority flow ሲያደርግ ለነሱ እሺ እንላለን ማለት ነው። ተስፋሁን ውጣ፣ እሺ። ተስፋሁን ግባ፣ እሺ። እዚህ ግባ፣ እሺ። እዘና፣ እሺ። እንዲህ በማድረግ እግዚአብሔር ይባርከኛል። አሜን። ይሄ ይሁንልን። አሜን ወገኖች። ስለዚህ ምርጫ እንመርጣለን። ብዙ ጊዜ ለምንመርጣቸው ሰዎች አንገዛም። እዚህ church ማለት አይደለም። ብዙ ቦታ እንደሚታየው ምርጫ ስርዓት ስለሆነ፣ ደንብ ስለሆነ ሰዎች ይመርጣሉ። ይመርጡና አይገዙም። እግዚአብሔር ለዛ ቤተክርስቲያኖችን አይባርክም። ስለዚህ እኛ መባረክ እንፈልጋለን። ጅማሬ ላይ ነን። ይሄ አሁን እግዚአብሔር መልካም time ላይ ነው እግዚአብሔር እንዲህ አይነት ነገር የሰጠን። በዚህ ጊዜ የምንመርጣቸውን ሰዎች ዝም ብለን መርጠን ድምፅ ብልጫ አድርገን ለማሳለፍ ብቻ ሳይሆን መሪዎች ከእግዚአብሔር ሰምተው ተቀብለው ለሚያመጡት ሀሳብ እሺ ማለት ይሁንልን። አሜን። እግዚአብሔር ቃሉን ይባርክልን። የአስመራጭ ኮሚቴ ወደዚህ ይምጣ።